ይስጥልን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ስልካችን በቫይረስ የሚጠቁበትን አራት መንገዶችን እንመለከታለን ማለት ነው። እንግዲህ ስልካችንን ከገዛነው በኋላ በቫይረስ ከተሞላ ወይም በቫይረስ ከተጠቃ stuck እያደረገ የምንፈልጋቸውን በፍጥነት አለመጠቀምና እንዲሁም የተለያዩ ፋይሎች የተደለቱብንና እየጠፉብን ብዙ ሰዓት ጊዜ እንቸገራለን ማለት ነው። በባለፈው ሳምንት ስልካችንን ከቫይረስ የምናጸዳበትን app ወይም ጽድት የምናደርግበትን application ሰርተናል ማለት ነው። እሱን ከ description box ላይ ማየት ትችላላችሁ። ቫይረስ የተጠቃ ስልክ ታውቁታላችሁ። ኪሳችን ውስጥ እንዳስቀመጥነው ሊደውል ይችላል። የተለያዩ ፋይሎችን ሊያጠፋብን ይችላል። ወይም እኛ ሳንፈልጋቸው ስልኮች ሲደወሉ በራሱ ጊዜ ሊያነሳብን ይችላል። አሊያ በስተቀር ግን ብዙ storage ወይም free space እያለው ሞልቷል እያለን እንቸገራለን። Application ኖችን ማውረድ አንችልም። ከሰው ላይ ፋይሎችን መቀበል አንችልም ማለት ነው። ፋይሎችን በስነ ስርዓት ልናነብበት ወይም የተለያዩ documentary ነገሮችን ልንመለከትበት ስንችል እምቢ እያለ እሺ አይለንም ማለት ነው። ስለዚህ እነዚህ አራት መንገዶችን የሚጠቁበት እንመለከታለን ማለት ነው። ስልካችን በቫይረስ እንዳይጠቃ ከፈለግን እነዚህ አራት መንገዶችን መጠንቀቅ ወይም መጠበቅ ይኖርብናል ማለት ነው። በቫይረስ የሚጠቁባቸው ዋና ዋና መንገዶችን ነው እኛ እያወቅን በስህተት የምንሰራቸው የስልካችን ጸር የሆኑ አራት ተግባሮችን እንመለከታለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የጸጋ ሙጬ classical ሙሉ አልበም አዲስ ዓለም የሚለውን አልበም classical በፈረንጆቹ ወይም January 4 01 2025 ላይ ኢትዮጵያ ሰዓት አቆጣጠር 12 ሰዓት ላይ sharp ይለቀቃል ማለት ነው። ገብታችሁ በራሱ ቻናል ማዳመጥ ትችላላችሁ። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን መልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ስልካችን በቫይረስ የሚጠቁበትን አራት መንገዶችን እንመለከታለን ማለት ነው። እንግዲህ ስልካችን በቫይረስ እንዳይጠቃ ከፈለግን፣ ስልካችን በፍጥነት እንዳይበላሽ ስንፈልግ እነዚህ አራት መንገዶችን መጠበቅ ይኖርብናል ማለት ነው። የመጀመሪያውም ቁጥር 1 ላይ የምናገኘው ስልካችንን ዘወትር ለረጅም ጊዜ እንደ ብሉቱዙ፣ እንደ hotspot ወይም እንደ location አለማብራት። ለምሳሌ ስንተኛ ወይም ስልካችንን ቻርጀር በምናደርግበት ጊዜ እነዚህ ማጥፋት አለብን ማለት ነው። ምክንያቱም በእነዚህ አማካኝነት የተለያዩ ቫይረሶች፣ የተለያዩ አንቲቫይረሶች ቀጥታ ሰርጠው ስለሚገቡ ስልካችን እንዲበላሽ ወይም እንዳይሰራ የሚያደርጉበት መንገድ ነው ማለት ነው። እንግዲህ እነዚህ ምንድናቸው ካልን አንደኛ የስልካችንን ባትሪዎችን የሚጎዱ ወይም የሚጨርሱ ናቸው ማለት ነው። አለበስተቀር ግን ሲደመር በአንቲቫይረሶች ወይም በቫይረስ ስልካችን የሚጠቃ መሆኑን ነው በዚሁ የምናይ ማለት ነው። ስለዚህ እኛ ሁሌም ሲሆን ስንንቀሳቀስ ወይም ስንተኛ ቻርጅ ስናደርግ ለረጅም ሰዓት ጊዜ እነዚህን አለመክፈት ነው ማለት ነው። ምክንያቱም ከከፈትናቸው ደግሞ መጠቀም ያለብንን ነገሮችን ከተጠቀምን ወይም ማየት ያለብን ነገር ካየን በኋላ ሙሉ ለሙሉ ስንጨርስ አጥፍተን ማስቀመጥ አለብን ማለት ነው። መጀመሪያው ደረጃ ይህንን ይመስላል። ሁለተኛው ደረጃ ስንሻገር ደግሞ የምንፈልጋቸውንም ማናኛውንም application ወይም ፋይሎችን ወይም ቪዲዮ እና ሙዚቃ የመሳሰሉ ነገሮችን ከሰው ላይ አለመቀበል ይኖርብናል ማለት ነው። እንግዲህ ብዙ ሰዓት ጊዜ እንደምትመለከቱት እኛ የተለያዩ ፋይሎችን፣ application ኖች ሊሆኑ ይችላሉ፣ ቪዲዮዎች፣ image ኦች፣ ሙዚቆች እንዲሁም መዝሙሮች የመሳሰሉ ነገሮችን በብሉቱዙ፣ በኤክሴንደር፣ በሲሸር እና በሌሎችም የመሳሰሉ ነገሮችን እንቀበላለን ማለት ነው። እነዛ ስልክ ላይ የተቀመጡ ቫይረሶች ሙሉ ለሙሉ የተለያዩ ፋይሎችን ስንቀበል በአጠቃላይ የነሱ ቫይረስ አብሮ ስልካችን ላይ ይመጣል ማለት ነው። ስልካችንን ሊጎዳብን የሚችለው አንዱ ቫይረስ ከመሆኑ አንጻር እነዛ application ኖች ደግሞ update ያልተደረጉ ሊሆኑ ይችላሉ። የተቆራረጡ ቫይረሶች እዛ ውስጥ ስለሚኖሩ ከነሱ ጋር አብረው ተከትለው ይመጣሉ ማለት ነው። ስለዚህ እነዚህ ፋይሎችን ከሰው ላይ ስንቀበል ብዙን ሰዓት ጊዜ ስልካችን የመበላሸትና በቫይረስ የመጠቃት አለው ማለት ነው። ይህን ለመከላከል ደግሞ ምንድነው የምናደርግ? Application ኖችን ከ Play Store ላይ ማውረድ ይኖርብናል። ሙዚቃ፣ ቪዲዮዎችና image ኦችን እንዲሁም በ VidMate ወይም ቀጥታ ከኢንተርኔት ላይ ማውረድ ይኖርብናል ማለት ነው። ከጎግል ላይ ልናወርዳቸው ይገባል ማለት ነው። ምክንያቱም እነዚህ ጎግል ላይ የተቀመጡ ከቫይረስ ነፃ ናቸው፣ ወይም ጎግል በራሱ ጊዜ እያጸዳ ከቫይረስ ንጹህ ስለሚያደርጋቸው እነዚህን በቀጥታ download አድርገን ልንጠቀማቸው ይገባሉ ማለት ነው። የምናወርዳቸው application ኖችና የምናወርዳቸው ፋይሎችን በዚያው ልክ ከቫይረስ ንጹህ ናቸው ወይ፣ ትክክለኛ ናቸው ወይ፣ ተመሳሳይ አይደሉም የሚለውንም አብረን check ልናደርግ ይገባል ማለት ነው። ስለዚህ ሁለተኛው ደረጃ ማናቸውንም ፋይል፣ ማናቸውንም application፣ ማናቸውም የምንፈልጋቸውን ነገሮች እኛ download አድርገን ልንጠቀማቸው ይገባሉ እንጂ ከሰው ላይ በምንም አይነት ንክኪ እንዲኖር አይፈቀድም ማለት ነው። የሁለተኛው ደረጃ ይህንን ይመስላል።
ወደ ሶስተኛው ደረጃ ስንሻገር ደግሞ የተለያዩ website ኦችና የተለያዩ ድረገጾችን ስንጠቀም የማናውቃቸው ወይም ከተለያዩ ቦታ የሚላኩልን link ኦችን አለመንካት ይኖርብናል ማለት ነው። የተለያዩ platform ኦች ላይ ስንጠቀም እንደ ፌስቡክ፣ እንደ ቴሌግራም፣ እንደ ዋትሳፕ፣ እንደ ኢሞ እንዲሁም እንደ ትዊተር የመሳሰሉ ነገሮችን እንዲሁም እንደ አጠቃላይ በጎግልም search አድርገን ሊሆን ይችላል ማለት ነው። እኛ የማናውቃቸው link ኦችን መንካት የለብንም ማለት ነው። እዛ ላይ ለምሳሌ ፌስቡክ ላይ እና ቴሌግራም ላይ እንደምታውቁት የሚቀመጡ link ኦች አሉ። በዚህ link ገብተህ ስትመጣ ስራ ትቀጠራለህ፣ ይሄንን ያክል ብር ታገኛላችሁ፣ እንደዚህ ስራ ትገባላችሁ፣ እንደዚህ ውጭ ሀገር ትሄዳላችሁ ምናምን እያሉ የሚያስቀምጡት link አለ። ይሄኛው link አብዛኛው ጊዜ ውሸት ነው ማለት ነው። ስለዚህ በተለያዩ ቦታዎች በማወቅም ባለማወቅም ሰዎችም በተለያዩ platform ላይ በተለያዩ social media ላይ share ስለሚያደርጉላችሁ እንደ ፌስቡክ፣ እንደ ቴሌግራም፣ እንደ ዋትሳፕ የመሳሰሉ እንደ ኢሞ የመሳሰሉ link ኦች ሲላኩላችሁ አለመንካት ይኖርባችኋል ማለት ነው። ምክንያቱም እርግጠኛ መሆን አለባችሁ፣ ስለዛ ጉዳይ እርግጠኛ መሆን አለባችሁ ማለት ነው። ከገባችሁ ደግሞ ቀጥታ እያነበባችሁ መግባት አለባችሁ ማለት ነው። Sign up አድርጉ ይላችኋል፣ ወይም አለበስተቀር ሚስጥር ቁጥር እንድታስገቡ ያደርጓችኋል። በዚያ ምክንያት ስትገቡ ቫይረሶች ናቸው ማለት ነው። በዚያው ልክ hack የሚያደርጎችም ስለሆኑ የቫይረሶች ስለሆኑ ቀጥታ ስልካችሁ ጋር ቫይረስ የመግባት እድሉ በጣም ሰፊ ነው ማለት ነው። ስለዚህ ከዛሬ ጀምረን የተለያዩ website ላይ የተለያዩ ድረገጽ ላይ ስንጠቀም የማናውቃቸውም የተለያዩ ላኩልን link ኦችን አለመንካት ወይም አለመነካካት ነው ማለት ነው። ስለዚህ website ኦችን ቢሆን የምንጎበኛቸውን website ምን ምን አገልግሎት ነው የሚሰጥ የሚለውን እሱን መለየት ይኖርብናል ማለት ነው። የስልካችን ሊጎዳበት የሚችለው ሶስተኛው ደረጃ ይህንን ይመስላል። ወደ አራተኛውና ወደ መጨረሻው ደረጃ ስልካችን ላይ የማናውቃቸው ወይም የማንጠቀማቸው application ኖች ካሉ ቀጥታ ማጥፋት እና የምንጠቀምባቸው application ኖችን update ማድረግ ይኖርብናል ማለት ነው። አብዛኛው እንግዲህ ስልካችን ላይ የሚቀመጡ application ኖች በየዘወትር የተለያዩ company ዎች ወይም የተለያዩ application ድርጅቶች update ያደርጋሉ ማለት ነው። ምክንያቱም update የሚያደርጉት ለምንድን ነው? ከቫይረስ ንጹህ ሲሆን ነው ማለት ነው። ከቫይረስ ጽድት እንዲል ወይም በቫይረስ እንዳይጠቃ application ኑን ስለሚፈልጉ ሁሌ update ያደርጉታል ማለት ነው። አሊያ በስተቀር ግን ለረጅም ጊዜ ስልካችን ውስጥ የተቀመጡ application ኖች የማንጠቀምባቸውን application ኖች ሙሉ ለሙሉ ማጥፋት ይኖርብናል። ወይ የማናቃቸው application እኛ download ያላደረግናቸው እኛ ፍጹም ማናቃቸው application ኖች ካሉ ሙሉ ለሙሉ ልናጠፋቸው ልንደልታቸው ይገባሉ ማለት ነው። ምክንያቱም እነዛ ቫይረስ ናቸው ማለት ነው። አንዳንድ application ኖች ሙሉ ለሙሉ ከ Play Store ላይ ያልወረዱ ወይም የምንቀበላቸው ወይም አሊያ በስተቀር ግን ከ Play Store ላይ አወርደናቸው በርካታ ጊዜ ስልካችን ላይ ከቆዩ update ሳናረጋቸው ከቆዩ ቀጥታ version ኣቸው ስለማይቀየር በቫይረስ ይጠቃሉ ማለት ነው። ስለዚህ ስልካችንን በፍጥነት ሊያበላሹብን የሚችሉ ወይም ስልካችንን በቫይረስ በጣም እየተንከረፈፈና ዳተኛ ሆኖ ሊያስቸግረን የሚችለው በቫይረስ የተጠቃ ስለሆነ ከቫይረስ ለመከላከል ደግሞ እነዚህ አራት መንገዶችን የመጠበቅ ወሳኝ ወሳኝ መንገድ ነው ማለት ነው። ስለዚህ ዘወትር ማናቸውም ሰው እነዚህ አራት ስህተቶችን ስለሚሰራ ከዛሬ ጀምረን ስልካችንን ንጹህ አድርገን ለመጠቀም እነዚህ አራት መንገዶችን መጠበቅ ይኖርብናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ።